ሰላም እንደምናላችሁልን ክቡራንና ክቡራን የመድፈኞቹ ቤተሰቦች፣ አርሰናል ኢንፎ ወደ እናንተ መድረሱን ጀምሯል። ከኛ ጋር ቆይታችሁን ስለምታደርጉ ስለምታደምጡን ከልብ ከልብ እናመሰግናለን። በዛሬው ከእናንተ ጋር በሚኖረን ቆይታ ላይ የሚኬል አርቴታንና የፔፕ ጋርዲዮላን ከጨዋታው በፊት የሰጡትን አስተያየት each word እናስቃኛቸዋለን። የሚኬል አርቴታን each word እያንዳንዱን የሀሳቦቹን ከጋዜጦች ጋር የነበሩትን ጥያቄዎችና የእሱን መልሶች የምናስቃኛችሁ ይሆናል። የፔፕ ጋርዲዮላን ደግሞ ከአርሰናል ጋር በተያያዘ የሰጣቸውን ሀሳቦች እናነሳለን። እንዲሁም ደግሞ የአርሰናል CEO ለውጥ ተከናውኗል። በአርሰናል management ውስጥ ከፍተኛ ለውጦች ተከናውኗል። እሱን ቀድመን እናነሳለን። ምክንያቱም ሚኬል አርቴታ በብዙ አጋጣሚዎች ውስጥ ስለዚህ ጥያቄ ቀርቦለት ነበር። አዲስ የ CEO ወይም ደግሞ የአርሰናል ስራ አስፈጻሚ ተሹሟል። እንዲሁም ደግሞ የማይታመን ወይም ያልተጠበቀ ሰው በአርሰናል ቦርድ ውስጥ ተካቷል። ስለዚህ ጉዳይም እናነሳለን። ብቻ አብራችሁን ቆዩ። ሚኬል አርቴታ ስለ ብዙ ጉዳዮች ነው የተጠየቀ። ስለ እሁዱ ጨዋታ፣ ስለ ኖኒ ማዱዌኬ፣ ማርቲን ዙቢሜንዲ ብቃት፣ ስለ ዊሊያም ሳሊባ በቋሚ አሰላለፍ ውስጥ ስለ መኖርና አለመኖር፣ እንዲሁም ስለ ማርቲን ኦዴጋርድ ከጨዋታ ከጉዳት ስለሚመለሱ ተጫዋቾች፣ ስለ ፔፕ ጋርዲዮላ በዋንጫው ፉክክር ስለሚኖረው አንድምታ፣ ከዋንጫው ፉክክር ስለመኖርና አለመኖሩ፣ ስለ ክርስቲያን ሞስኬራ እንዲሁም ደግሞ ኤርሊንግ ብሮት ሃላንድ ስለመቆጣጠር፣ ኤቤሬቺ ኤዜ የመስመር ተጫዋች ስለመሆንና አለመሆኑ፣ ከዚህ በኋላስ እንዴት ሊጠቀምበት እንደሚችል ጥያቄዎች ቀርበውለት መመለስ ችሏል። ሁሉንም ጉዳዮች እናነሳለን። ሃላንድን እንዴት መቆጣጠር ስላለባቸውም ጉዳይ መመለስ ችሏል። Each word ያስቃኛችሁ ቆይታ እናደርጋለን ማለት ነው። አብራችሁን ስለምትቆዩ ስለምታደምጡን ከልብ ከልብ እናመሰግናለን። በቆይታችሁ ወቅት ረዥም ዝግጅት የሚጠይቅ ነው። Press conference የአስራ ምናምን ደቂቃ interview ዎችን ማዳመጥ እንደገና መዘጋጀት ይጠይቃል። ስለዚህ subscribe ማድረጋችሁና ቤተሰቡ ናችሁ ከኛ ጋር መቀጠላችሁ አይለይ። ከኛ ጋር የምትቀጥሉ አድማጮቻችን ደግሞ like አድርጋችሁ ቪዲዮን ጀምሩ። የደወል ምልክቱን ደግሞ ተጫኑ። እኛ የምንሰራችሁ ቪዲዮዎች ወዲያውኑ እናንተ ጋር መድረስ እንዲችሉ ማለት ነው። ሁሉንም ስለምታደርጉ ስለምታደምጡን፣ ሀሳብ አስተያየቶቻችሁን ስለምትሰጡን ከልብ ከልብ እናመሰግናለን። ከመሸጋገሪያ ሙዚቃ በኋላ ተመልሼ እመጣለሁ። በአርሰናል ቤት ውስጥ በጣም ብዙ ለውጦች አሉ። ሚኬል አርቴታና ፔፕ ጋርዲዮላ የሰጡትን press conference ከመቃኘታችን በፊት ሚኬል አርቴታ አብዝቶ ብዙ ጥያቄዎች የቀረቡለት የአርሰናል CEO የሆነው ቲም ሊዊስ መልቀቅን አስመልክቶ ስለሆነ መረጃውን ወይም ደግሞ የሚኬል አርቴታን press conference ላይ ግር እንዳይላችሁ የቲም ሊዊስ የአርሰናል CEO መልቀቅን ዜና ጥቂት ላስቃኛችሁ፣ ወደ አርሰናል ቦርድ የመጣውን አዲሱን ቢን ሆኒስተን ደግሞ ጥቂት ላስቃኛችሁና ወደ ሚኬል አርቴታ press conference እመጣለሁ። እርግጥ ስለ ቲም ሊዊስ እና ቢን ሆኒስተን ብዙ መረጃዎች ይሰራላችኋለሁ። ይሄኛው የጨዋታ ሳምንት ስለሆነ ማክሰኞ ሮብ አካባቢ ጨዋታዎች በማይኖሩበት ጊዜ ብዙ እንነጋገራለን ብዬ አስባለሁ። ስለ ቢን ሆኒስተን በተለይ ማለት ነው፣ ታዋቂ ሰው ስለሆነ ማለት ነው። ግን ጥቂት እናንሳ። እንግዲህ የአርሰናል executive vice chair የሆነው ቲም ሊዊስ ከአርሰናል ጋር ለቋል። በአርሰናል የቅርብ ዓመታት እድገት ውስጥ ትልቁ አሻራ ያሳረፈ ሰው ነው ማለት ይቻላል። የአርሰን ዊንገር ከአርሰናል መልቀቅ፣ የኤቫን ጋዝዲዝ የአርሰናል CEO የነበረው ከአርሰናል መልቀቅ በኋላ አርሰናል የ managing ዳይሬክተሮች ወይም ደግሞ የዳይሬክተሮችን format ለውጥ ማድረግ ችሏል። ወደ CEO model ን ቀይሮ ወደ European model ወደሚባለው sporting director፣ managing director፣ technical director ወዳሉበት ብዙ ሰዎች ወደሚሳተፉበት መዋቅር ቡድኑ እንደቀየረ ይታወቃል። በዛ መዋቅር ውስጥ የተለያዩ reshuffle ኦች፣ የተለያዩ ሰዎች ወደ አርሰናል ሲመጡ ከቆዩ በኋላ አንድ ሰው ወደ አርሰናል መጣ። ቲም ሊዊስ የሚባል የ63 ዓመት የ corporate lawyer ሉዊስ company ባለቤት ማለት ነው። ለአመታት የኮረንኬ ስፖርት ኢንተርቴንመንት ግሩፕን ሲያማክር የነበረ ማለት ነው። ከ2007 ጀምሮ በአሜሪካ የኮረንኬ ስፖርት ኢንተርቴንመንት company KSE የሚባለውን የስታን ክሮንኬ ባለቤት የሆነው ክለብ ሳይሆን ድርጅት የሆነውን ክሮንኬ ስፖርት ኢንተርቴንመንትን የተለያዩ እግር ኳስ ቡድኖችና የቴሌቪዥን ድርጅቶችን ሲያስተዳድር የነበረውን company ሲያማክር ነበረ፣ እንደ lawyer ማለት እንደ ሕግ ባለሙያ። ከዛ በኋላ በዳይሬክተርነት ሚና 2020 ወደ አርሰናል መጣ፣ ወደ እንግሊዝ ማለት ነው ከአሜሪካ። ከ2023 March ጀምሮ ደግሞ የአርሰናል CEO ሆኖ በማገልገል ቀጠለ ማለት ነው። ቪኒ ቬንካቴሽም የአርሰናል CEO የነበሩት 2023-24 ሲለቁ አሁን ጭራሽ ወደ ቶተንሃም ሆትስፐር CEO ነት ሂደዋል። እሳቸው ሲለቁ በአርሰናል vice chair ሆነ ማለት ነው። Vice chair የሆነ ጆሽ ክሮንኬ የስታን ክሮንኬ ልጅ አርሰናል በበላይነት ስለሚመራ ነው። አሁን የእሳቸው ያልተጠበቀ መልቀቅ በኋላ አንዳንድ ለውጦች ይኖራሉ። በጣም ቅርብ ነበር ለስታን ክሮንኬ። ቲም ሊዊስ ይባላል። ቲም ሊዊስ team ቡድን የሚለውን ስም TIM ነው። ቲም ሊዊስ ይባላል ሰውየው። ከስታን ክሮንኬ ጋር፣ ከአርሰናል ባለቤት ጋር በጣም ቅርብ ወዳጅነት አለው ይባላል። ያልተጠበቀ መልቀቅ ነው። አሁን ወደ አርሰናል አመራርነት ያልተጠበቁ ሰዎች መጥተዋል። አንደኛው ጆሽ ኮሮንኬ፣ የስታን ኮሮንኬ ልጅ፣ አርሰናልን በበላይነት ይመራል። ግን ሚናው በጣም ከፍ ይላል ተብሏል። እንግሊዝ ውስጥም ብዙ ጊዜውን ያሳልፋል ተብሏል። ከአሜሪካ ወደ እንግሊዝ የመጣ ከሚያሚ ነው። ሚያሚ ነው የሚኖረው። የስታን ኮሮንኬ ድርጅት የሚኖረው ሚያሚ ስለሆነ KSA ከሚያሚ እየመጣ አርሰናል ይጎበኛል። በአንዳንድ ጊዜ ውስጥ ለሚኬል አርቴታ ድጋፉን ሲሰጥ እንመለከታለን። ጨዋታዎችን ከአመት ሶስት አራት ጨዋታዎችን፣ በተለይ ደግሞ የሻምፒዮንስ ሊግ ጨዋታዎችን ይመለከታል። አሁን ግን በለንደን ቆይታውን አድርጎ የአርሰናል አመራርነትና ሚናው በጣም ከፍ ይላል ተብሏል። ከዛ በኋላ ሪቻርድ ጋርሊንግ የአርሰናል managing director የነበረው ሰው ደግሞ promote ተደርጎ ወይም ደግሞ ከፍ ተደርጎ CEO ሆኗል። ወይም ደግሞ አርሰናልን ከዚህ በኋላ የሚመራው ሪቻርድ ጋርሊክ ይሆናል ማለት ነው። የአርሰናል ዋና ሰው ይሆናል ማለት ነው። ግን ደግሞ እነዚህ ብቻ አይደሉም። በአርሰናል የቦርድ ሚና ውስጥ ሁለት ሰዎች ከ KSA ምልመላ ወደ አርሰናል ቦርድ ይመጣሉ። KSA ስል እየገባችሁ እንደሆነ ተስፋ አደርጋለሁ። Kroenke Sport and Entertainment Group ማለት ነው። ከ KSA ሁለት ሰዎች ይመጣሉ። አንደኛው ሰው በጣም famous ነው። ቤን ሆኒስተን የአሜሪካ ፊልም producer፣ director፣ የ Emmy Award የሶስት ጊዜ አሸናፊ ነው። ቤን ሆኒስተን ወደ አርሰናል ቦርድ መጥቷል። የአርሰናል season holder ትኬት አለው ወይም ደግሞ የአርሰናል ultimate ደጋፊ ነው። የአመት ትኬት ላለፉት አስራ ምናምን ዓመታት አሉት። በአሜሪካ ኑሮን ያደረገ ሰው ነው። ግን ወደ ለንደን እየመጣ የአርሰናልን ጨዋታ ይመለከታል። እሱ ወደ አርሰናል ቦርድ ውስጥ መቀላቀል ችሏል። እሱ በጣም የሚገርመው ጉዳይ ይመስለኛል። ሪቻርድ ጋርሊክ የአርሰናል አዲሱ CEO ከ2021 ጀምሮ ነው አርሰናልን የተቀላቀለ። ከዛ በኋላ director of football ሆኖ ለ3 ዓመታትን አርሰናል ካገለገለ በኋላ የቪኒ ቪክታሽም ከአርሰናል መልቀቅን ተከትሎ ቲም ሊዊስ CEO ሲሆን እሱ ደግሞ managing director ሆነ። አሁን ደግሞ promote ተደርጎ የአርሰናል የመጨረሻ የበላይ ሰው መሆን ችሏል ማለት ነው። አዲሱ ዜና ይሄ ነው በአርሰናል ቦርድ ውስጥ። ይህን በመመልከት ሚካኤል አርቴታ ብዙ ጥያቄዎች ቀርቦለታል። እነሱ እንመለከታለን። ስለ ቤን ሆኒስተን፣ ስለ ቲም ሊዊስ እና ሪቻርድ ጋርሊንግ ግን ለብቻቸው ለብቻቸው የ20 ደቂቃ ፕሮግራም ምሰራላችሁ ይሆናል ማለት ነው። ወደ ሚካኤል አርቴታ press conference እንምጣ፣ ወደ ተጠባቂው ማለት ነው። የመጀመሪያው የቀረበለት ጥያቄ ቡድንህ በጥሩ ሁኔታ ላይ ነው ብለህ ታስባለህ ወይ ብለው ጥያቄ ቀርበውለት ነበር። Of course ነው ያለ። አዎ፣ ሁለት በጣም ጥሩ ድሎች አግኝተናል። በመጨረሻዎች ከሊቨርፑል ሽንፈት በኋላ ነው ለማለት የፈለገ። ጥሩ ድሎች ነበሩ። ስለ ጨዋታዎች በጥሩ ስሜት ውስጥ ነው የምንገኘው። እናም ደግሞ የሻምፒየንስ ሊግ ጨዋታ አሸንፈን የመጣን፣ ስለዚህ ለእሁዱ ጨዋታ በትልቅ ዝግጅት ውስጥ ነው የምንገኘው ሲል ነው ሚኬል አርቴታ መግለጽ የቻለው። ቤን ዋይት፣ ቡካዮ ሳካ እና ማርቲን ኦዴጋርድ ለእሁዱ ጨዋታ fit የሚሆኑበት እድል አለ ወይ ብለው ተጠይቆ ነበረ። እሁድ እድሉ ካለ እንመለከታለን አለ። ምክንያቱም ከነገው የልምምድ ጊዜ በኋላ ምን ወስኑ ይሆናል አለ። ይሄም press conference ሲሰጡ ትናንትና ምሳ ሰዓት ላይ ነው። ዛሬ እኛ እያቀረብነው ቢሆንም ማለት ነው። እና ዛሬ አለ፣ ዛሬ ልምምድ አርሰናል ለነገው ጨዋታ ስለሚያከናውን ነው እንደዛ ማለት የቻለ፣ ቅዳሜ ማለት ነው። እናም ልምምድ ከተመለከትነው በኋላ ምን ወስን ይሆናል በማለት ነው መናገር የቻለ። በሳምንቱ አጋማሽ ላይ የጭንቅላት ጉዳት የደረሰባቸው ሚኬል ሜሪኖ እና ቪክተር ዮኬሬሽ ደህና ናቸው ወይ ብሎ ተጠይቆ ነበር። Of course ደህና ናቸው፣ ለጨዋታ ዝግጁ ናቸው ሲል ነው መናገር የቻለው። እዛ ላይ ግን ሚዲዮ ከተለያዩ ምንጮች ባገኘሁት መረጃ ቡካዮ ሳካ ለጨዋታው የመድረስ እድሉ በጣም ጠባብ ነው። ቢን ዋይትን በተመሳሳይ፣ ማርቲን ኦዴጋርድ ግን ለጨዋታው ዝግጁ የመሆን እድል አለው የሚሉ መረጃዎችን ተመልክቻለሁ። ዊሊያም ሳሊባ በመጀመሪያ አሰላለፍ ውስጥ ይመለስ ከሆነ ብሎ ጠይቀውት ነበር። ይሄኛው interesting ጥያቄ ይመስለኛል። ምክንያቱም ክርስቲያን ሞስኬራ በጣም ጥሩ መጫወት ከመጀመሩ አንጻር የብዙ ሰዎች ጥያቄ ነው። ዊሊያም ሳሊባ፣ ክርስቲያን ሞስኬራ በማንቸስተር ሲቲ ጨዋታ ላይ ማን ይጀምር የሚለው እናንተን ብትመልሱልኝ ደስ ይለኛል። ዊሊያም ሳሊባስ ወይስ ክርስቲያን ሞስኬራ በመጀመሪያው አሰላለፍ ውስጥ ማን ቢካተት ደስ ይላችኋል? ሚኬል አርቴታ ግን እናያለን፣ የመጨረሻ ልምምዳችን እንመለከታለን። ዊሊያም ሳሊባ በጣም ጥሩ ሰርቷል። ወደ ቋሚ አሰላለፍ ለመምጣት fitness ኡን በደንብ አስተካክሏል። እንዲሁም ከሰሞኑ የሚሰራቸው ልምምዶች ሁሉ በጣም አስደናቂ ናቸው። ስለዚህ ማን መጀመር እንዳለበት ነገ እንወስናለን ሲል ነው ሚኬል አርቴታ መናገር የቻለው። Of course እኔ የሚመስለኝ ማለቴ ዊሊያም ሳሊባ በመጀመሪያ አሰላለፍ ውስጥ እንደሚገኝ ነው። ሌላ እንዳልኳችሁ ስለ ቦርድ ለውጥ ነው ቀጥሎ የቀረበለት ጥያቄ። የቦርድ ለውጦችን አድርጋችኋል እና በአንተ ላይ ተጽዕኖ ያሳድራል ወይ ወይም ደግሞ በአሰልጣኝ coaching staff ኡ ላይ ተጽዕኖ ያሳድራል ወይ ብሎ ጠይቆታል። አንዱ የጥያቄ ከቀረበለት ምክንያት ቲም ሊዊስ ከሚኬል አርቴታ ጋር በጣም ቅርብ ነበረ ይባላል። በጣም ቅርብ ማለት ነው። ይሄኛው የዝውውር መስኮት ላይ ብዙ ኢንቨስትመንት አርሰናል እንዲያደርግ ቲም ሊዊስ ብዙ ረድቷልና ከሚኬል አርቴታ ጋር በጣም ቅርብ ነው። ሚኬል አርቴታ ኤቤሬቺ ኢዜን ማምጣት ሲፈልግ በቀጥታ ለፕሬዚዳንቱ፣ ለክሪስታል ፓላስ ፕሬዚዳንት ደውሎ ማስፈረም እንደሚፈልጉ ኤቤሬቺ ኢዜን የገለጸው ቲም ሊዊስ ነው። እና አንዳንድ ጉዳዮች ላይ በቀጥታ የሚኬል አርቴታን አንደበት በመስማት ሲወስን ተመልክተናልና ለሚኬል አርቴታ ጥያቄ ቀረበለት። ለዛ ነው በፍጹም አለ ሚኬል አርቴታ፣ በፍጹም ተጽዕኖ አያሳድርም አለ። ወደ ክለቡ ከመጣው ጀምሮ በጣም ብዙ ለውጦችን ተመልክተናል። ቲም ሊዊስ ሊሄድ ነው። ጥቂት ቃላት ማለት እፈልጋለሁ፣ ምክንያቱም ከእሱ ጋር አብሬ መስራቴ በጣም ያስደስተኝ ነበረ እና ከእሱ ጋር ምቾት ይሰጣል ከእንደሱ አይነት ሰው ጋር መስራት አለ። እኔ እንደማስበው ባለፉት ጥቂት ዓመታት ውስጥ ላደረገው ነገር ሁሉ እና ላደረገው አስተዋጽኦ ልናመሰግነው ይገባል፣ ብዙ credit ም ይገባዋል ሲል ነው ለቲም ሊዊስ ያለውን አድናቆት መስጠት የቻለ፣ ለአለቃው ማለት ነው። ሪች አለው፣ ሪቻርድ ጋርሊክ ነው፣ ያላቸውን ቅርበት የሚያሳይ ይመስለኛል። ሪች እያለ ነው የሚጠራው ሪቻርድ ጋርሊክ አዲሱን የክለቡ CEO ወይም ደግሞ ስራ አስፈጻሚ ማለት ነው። እንኳን ደስ አለዎት ማለት እፈልጋለሁ አለ ሚኬል አርቴታ። የዚህ እግር ኳስ ክለብ ዋና ስራ አስፈጻሚ መሆኑ እና ሆኖ በመሾሙ ትልቅ ሚና ነውና እንኳን ደስ አለዎት ማለት እፈልጋለሁ እና በመቀጠል እንኳን ደህና መጣችሁ ማለት እፈልጋለሁ ለአዳዲስ የቦርድ አባላት በማለት ለቢን ሆኒስተን እንኳን ደስ አለን እንኳን ደስ አለ በማለት አድናቆቱን ወይም መልካም ምኞቱን ገልጾለታል። እነሱ የተሻለ ያደርጋሉ ብዬ አስባለሁ። በሀሳብም በተለያዩ ድጋፎችም የተሻለ ነገር ከዚህ በኋላ የሚፈጽማሉ ብዬ አስባለሁ። በመጨረሻ የስታንና የጆሽ ውሳኔ ነው ይህ። ስታን የክለቡ ባለቤት፣ ጆሽ ደግሞ የስታን ክሮንኬ ልጅ ነው። የእነሱ ውሳኔ ነው። በሚገርም ሁኔታ ለእኛ የተለያዩ ድጋፎችን ይሰጡናል። እናም ያ ይቀጥላል ብዬ አስባለሁ። በመልካም ሁኔታ ከጆሽና ስታን ጋር እንቀጥላለን ሲል ነው ሚኬል አርቴታ መግለጽ የቻለው። ይህ ጨዋታ ከዋንጫ ፉክክር አንጻር ምን ያህል ጠቀሜታ አለው ብሎ ሚኬል አርቴታን ጠይቀውት ነበር። ማሸነፍ እንፈልጋለን እንደገና እና እሱን ነው ማስበው። ጥሩ ጊዜ መፍጠር ነው፣ በወጥነት መቀጠል ነው። በዓለም ላይ ካሉ ምርጥ ቡድኖች አንዱ ጋር ጨዋታችን እናደርጋለን እና ደረጃችንና ፈተናውን መወጣት አለብን ሲል ነው ሚኬል አርቴታ ከሲቲ ጨዋታ በፊት ያለውን ሀሳብ መግለጽ የቻሉ። ስለ ፔፕ ጋርዲዮላም እንዲሁ ጠይቀውት ነበረ። እሱ ቅድሚያ የሚሰጣቸው ፍላጎቶች አሉት። በጨዋታው ላይ በዙሪያው ካሉ ሰዎች ጋር የሚፈልጋቸው መስፈርቶች፣ የማሸነፍ ፍላጎት፣ መሻሻል፣ የማደግ intensity፣ ሁሉ ነገር በዙሪያው ካሉ ሰዎች ይፈልጋል። እናም ሁልጊዜ በዙሪያው ከሚኖሩ ሰዎች ጋር ሲማር ትመለከቱታላችሁ። ከእያንዳንዱ በዙሪያው ካሉ ሰዎች ጋር ይማራል። ምክንያቱም በዙሪያው ያሉ ሰዎች ሁሉ አስደናቂ ናቸው። እሱ በዓለም ላይ ካሉ ምርጥ አሰልጣኞች እንዳንዱ ነው። ይህን በድፍረት መናገር እፈልጋለሁ። ከእሱ ጋር አብሬ በመስራቴና ዋንጫዎችን በማሸነፌ ኩራት ይሰማኛል ሲል ነው ሚኬል አርቴታ ከፔፕ ጋርዲዮላ ጋር ስላለው ግንኙነት የገለጸ። ስለ ፔፕ ጋርዲዮላም ሳነሳ ማነሷቸው ሀሳቦች ይኖራሉ። ጓደኛዬ እያለ ነው ፔፕ ጋርዲዮላም ሚኬል አርቴታን የሚጠቅሰው። ስለ ኖኒ ማዱዌኬም ተጠይቆ ነበር። ከሰሞኑ እያሳየ ስላለው ድንቅ ብቃት በቡድን ውስጥ ያልነበረን ተሰጥኦ አይነት ነው። እናም ጥራት ያለው ተጫዋች እንደሆነ እርግጠኛ ነበርኩ። የተሻለ እንድንሆን እያደረገን እንዳለ አስባለሁ። በጣም ጥራቱ ከፍ ያለ ተጫዋች ነው ኖኒ። ስልክ ደውዬ እሱን፣ አባቱን እና ወኪሉ እንዳነጋገርኳቸው ነበረ የወሰንኩት እሱን ስለማስፈረም። ምክንያቱም የሚገርም ፈቃደኝነትና የሚገርም ለአርሰናል የመጫወት ፍላጎት አይቼበት ነበረ። ወዲያውኑ ዝውውሩን መፈጸም እንዳለበት ወሰነ። ከዚያ በኋላ መጣ። ቀስ በቀስ ሰዎች እሱን ማወቅ ጀምረዋል ሲል መጀመሪያ አካባቢ ስለነበረበት ትችት አሁን ደግሞ ብዙ ሰዎች ለእሱ እየሰጡ ስላለው አድናቆት ነው መግለጽ ይቻላል። ቀስ በቀስ ሰዎች እሱን ማወቅ ጀምረዋል። ይሄ እንደማስበው እስካሁን በቡድኑ ያሳደረው ተጽዕኖ በጣም በጣም አዎንታዊ ነው ሲል ነው ሚኬል አርቴታ መግለጽ የቻለው። ስለ ማርቲን ዙቢሜንዲ settle ስላደረገበት መንገድ፣ በአርሰናል ውስጥ ቶሎ መግባባት ስለቻለበት መንገድም እንዲሁ ሚኬል አርቴታ ጥያቄ ቀርበውለት ነበረ። እሱ በጣም የተለየ ተጫዋች ነው አለ። ከውጭ ለመጡ ተጫዋቾች አለ፣ እንግዲህ ከባስክ ነው፣ ከሪያል ሶሲዳድ ስፔን የመጣ፣ ከውጭ ለመጡ ተጫዋቾች በጣም አስቸጋሪ ነው አለ። አንዳንድ አስቸጋሪ ነገሮች አሉ አለ። በተለይ በዚህ ሊግ፣ በተለይ ደግሞ በሚጫወትበት ቦታ፣ በተለይ ደግሞ የሚጫወትበት ቦታ ከሚፈልገው ነገር አንጻር በጣም አስቸጋሪ ነው አለ። ግን ሚናውን በደንብ የተረዳ ተጫዋች ነው። ኃላፊነቱን በደንብ የሚያውቅ፣ እኛ የምንፈልገውን ነገር ቶሎ የተረዳ ተጫዋች ነው። እሱ በጣም አስተዋይ ልጅ ነው አለ። He's a lot of presence አለ። በጣም የምንፈልገው ቦታ ላይ ይገኛል። A lot of quality, a lot of courage of play football አለ። ለመጫወት ያለው ፍላጎት፣ እግር ኳስን ለመጫወት ያለው ድፍረትም የሚገርም ነው ሲል ሚኬል አርቴታ ስለ ማርቲን ዙቢሜንዲ ድፍረት አጨዋወት style መግለጽ ችሏል ማለት ነው። ክርስቲያን ሞስኬራ እንዴት ጠንካራ solid ተከላካይ እንደሆነም ተጠይቆ ነበር። ከዛ የሚገርም respect ነው ሚኬል አርቴታ እዚህ ጋር ያሳየ። በደንብ አድምጡኝ እዚህ ጋር በደንብ። በመጀመሪያ እሱ በጣም ጥሩ ተጫዋች ነው አለ እና አጋጣሚ አይደለም እንደዚህ መጫወቱ፣ በጣም ጥሩ ተጫዋች ነው አለ። እሱን ለማግኘት እድሉን ስላቀረቡልን የ scouting department ና አንድሪያ በርታ ምስጋና ይገባቸዋል አለ እና የእሱ ፊርማ እንዳልሆነ እሱ ስካውት እንዳላረገው፣ እሱ የመለመለው ተጫዋች እንዳልሆነና እሱን ለመለመሉት ሰዎች ምስጋናውን አቀረበና በድጋሚ በልጅነቱ እሱ በጣም ጠንክሮ እየሰራ ነው፣ በጣም ቆራጥ ነው። ወደዚህ መምጣት እንደሚፈልግ የተናገረበት sound of voice የሚገርም ነው አለ። ስለ confidence ነው ያወራ። እናም እሱን ለማግኘት ሞከርነው። እናም በግልጽ እሱም ለእኛ ፍላጎቱን አሳየ፣ አስፈረምነው። እኔ እንደማስበው እዚህ ቦታ ላይ እያደረገ ያለው ነገር በጣም አስደናቂ ነው ሲል አድናቆትን ለክርስቲያን ሞስኬራ ሚኬል አርቴታ መግለጽ ቻለ። እሁድ ምን አይነት ጨዋታ እንጠብቅ ብለው ጠይቀውት ነበረ። ከሲቲው ጨዋታ ጋር ምን አይነት አጨዋወት እንጠብቅ ብለው ጠይቀውት ነበር። There will be moments አለ። ብዙ moment ኦች ይኖራሉ በጨዋታው ላይ አለ። ባለፉት ጥቂት ዓመታት እንዲህ ነው የሆነ፣ በጨዋታው የተለያዩ ምዕራፎች ውስጥ የተለያዩ ነገሮች ይኖራሉ። እናም ደግሞ ኤርሊንግ ብሮት ሃላንድ አላቸው እነሱ። በመሀል ሜዳ ውስጥ እኛ ጥቂት ለውጦችን ማድረግ ችለናል። ጥቂት ያጨዋወት ለውጦች አሉን። በመከላከል፣ በማጥቃት ውስጥ በተለያዩ moment ኦች ውስጥ የተለያዩ አጨዋወቶች ይኖራሉ ሲል በጨዋታ ውስጥ predict የሚደረግ ወይም ደግሞ የሚገመት አጨዋወት እንደሌለ ነው ሚኬል አርቴታ መግለጽ የቻለ። የተቀያሪ ተጫዋቾች ተጽዕኖ ተጠይቆ ነበረ። እየተቀየሩ የሚገቡ ተጫዋቾች በቡድን ውስጥ እያሳደሩ ያሉት ተጽዕኖ ከፍ ያለ ነው። Pre-match review ን እንዳዳመጣችሁት እምነት አለኝ። Pre-match ኡን በደንብ አዳምጡት። ስለ starter ና finisher ሚኬል አርቴታ የገለጸው ነገር አለ፣ ጨዋታ ስለሚጨርሱት ተጫዋቾች ማለት ነው። እናም ስለዚህ ጉዳይ ተጠይቆ ነበር፣ የተቀያሪ ተጫዋቾች ስለሚሰጡት አስተዋጽኦ ማለት ነው። በታሪክ ትመለከታለህ አለ። ትልቅ ቡድን ብዙ የሚያሸንፍባቸው መንገዶች ሊኖሩት ይገባሉ። ተጽዕኖዎች የሚያሳድሩበት በጨዋታ ውስጥ በተለያየ መንገድ ተጽዕኖ ማሳደር አለባቸው። ዝጋን ጨዋታ ለማስከፈት፣ በየ3 ቀኑ በወጥነት ለመጫወት፣ እንደ ቡድን ለመታገል ጥራት በጣም አስፈላጊ ነው እና ያን ነው ያደረግን የምንገኘው። በጣም እድለኞች ነን፣ ምክንያቱም ተጽዕኖ የሚፈጥሩ ተጫዋቾች አሁን አሉን። በእርግጠኝነት ያንን እያደረጉልን ይገኛሉ። በተለያዩ ቀን ውስጥ በወጥነት መጫወት አለብን፣ ያን እንፈልጋለን እና ያን እያደረጉልን ይገኛሉ ሲል ሚኬል አርቴታ የተቀያሪ ተጫዋቾች እየሰጡት ስላሉት quality መናገር የቻሉ። ከጨዋታ በፊት ከተቀያሪ ተጫዋቾች ጋር ታወራለህ ወይ ብለው ጠይቀውት ነበረ። ከጨዋታው ገና አስቀድሞ ከተቀያሪ ተጫዋቾች ጋር ታወራለህ ብለው ጠይቀውት ነበረ። እንኳን ከጨዋታ በፊት በቅድመ ውድድር ወቅት እንኳን ስለ ግቦች፣ ስለ ኃላፊነቶቻቸውን፣ እያንዳንዱ ሰው ስለሚኖረው ኃላፊነት፣ ስለ ጎል አንድምታዎች፣ ከጨዋታ ሁኔታ፣ ስለ መርሃ ግብሮች ብዙ ምክንያቶች ስላሉን ብዙ ውይይት እናደርጋለን። ነገር ግን ለዚህ እግር ኳስ ክለብ በየደቂቃው መስጠት ስላለባቸው ነገር ያውቃሉ። ምክንያቱም ጥራት ያላቸው ተጫዋቾች ናቸው። ጥንካሬ፣ ፍላጎት፣ ጥራት እንፈልጋለን። እናም ያን ለመስጠት ፍላጎት አላቸው። ጀመሩም አልጀመሩም በዛ ፍላጎት ውስጥ እንዲቆዩልን እንፈልጋለን። ያ አያጠያይቅም ሲል ነው ሚኬል አርቴታ መግለጽ የቻለው። ፔፕ ማንሲቲ መልሶ እየገነባ እንደሆነ ተጠይቆ ነበረ። አዲስ ቡድን እየገነባ ነው ወይ ብለው ጠይቆት ነበር። አላቅም እሱን አለ። እሱ ለፔፕ ጋርዲዮላ መቅረብ ያለበት ጥያቄ ነው። ግን በግልጽ በዚህ ሊግ ውስጥ ቀድሞውንም ያለው ደረጃ ከፍ ያለ ነው። ከዚህ በፊት ታይቶ የማይታወቅ አይነት አሰልጣኝ ነው። በዚህ ሊግ ደረጃ ውስጥ የደረሰበት ደረጃ በእኔ አስተያየት ከዚህ በፊት ታይቶ የማይታወቅ ነው። እነዚህን ደረጃዎች ለ10 ዓመታት ጠብቆ ማቆየት ችሏል። ቀድሞውንም አስደናቂ ነበረ እና ፍላጎቶቹ ለእሱና እንደገና ማድረግ እንደሚችል አምናለሁ እና አዲስ ቡድን የሚገነባ ከሆነ ያን ማድረግ ይችላል ብዬ አስባለሁ ሲል ነው ሚኬል አርቴታ ስለ ፔፕ ጋርዲዮላ ብቃት መናገር የቻለ። የቀድሞ ጓደኛው ነውና በአዎንታዊ በሆኑ መንገድ ነው ሁለቱም የሚወዳደሱት። ፔፕ ለአምስተኛ ጊዜ እንዳያሸንፍ ማድረግ ትችላለህ፣ እንዳያሸንፍ ነው ቡድን ውስጥ የምትቆዩ ጨዋታውን የምታደርገው ብሎ ተጠይቆ ነበር። ምክንያቱም ሚኬል አርቴታ ፔፕ ጋርዲዮላን ሁለት ጊዜ አሸንፈው ሁለት ጊዜ አቻ ወጥቷል። ያለፉትን አራት ጨዋታዎች ሚኬል አርቴታ በፔፕ ጋርዲዮላ አልተሸነፈም እና ላለመሸነፍ ነው ጨዋታ ውስጥ የምትቆየው ብሎ ጠይቆት ነበር። ለጨዋታው የሚደረገው ዝግጅት ማሸነፍ ይሆናል፣ ያ እርግጠኛ ነኝ ሲል ነው መናገር የቻለው። ለጨዋታው የምናደርገው ዝግጅት ለማሸነፍ። ስለ ቲም ሊዊስ ነው የጠየቁት። ቲም ሊዊስ መቼ እንደሚሄድ አወክ ወይም ከክለቡ ጋር መቼ እንደሚለቅ አውቀህ ነበር ብለው ጠይቆት ነበር። በተወሰኑ ጊዜያት ውስጥ አውቅ ነበር፣ በሆኑ moment ኦች ውስጥ እንደሚለቅ አውቀን ነበረ። ከጆሽ ክሮንኬ ጋር በተለያየ ጊዜ ከቡድኑ ጋር ስላሉ ሁኔታዎች ውይይቶችን አድርጌያለሁ። እኔ እዚህ ከሆንኩ በኋላ ሲከሰት የመጀመሪያ ጊዜ አይደለም ይሄ CEO ዎች መልቀቅ። በድጋሚ ለቲም የማይታመን ምስጋና አለኝ። ለክለቡ ላደረገው ነገር፣ ለቡድኑ ያደረገውን ነገር፣ ለራሴም ጭምር ላደረገው ነገር ምስጋና አለኝ። ምክንያቱም የመጨረሻውን ኮንትራት የሰጠው እና ከዓለማችን ውድ ተከፋይ አሰልጣኞች እንደ አንዱ ያደረገው ቲም ሊዊስ ነውና ለእኔም ለሰጠኝ ነገር ምስጋና አለኝ። ሁሉም ሰው በተለያዩ የህይወት ደረጃዎች ውስጥ ይገኛል፣ የተለያዩ ነገሮችን ይፈልጋል። እናም ቲም ሊዊስ አሁን ወደሚቀጥለው ደረጃ፣ ወደሚቀጥለው የህይወቱ ክፍል አምርቷል ሲል ነው መሄድ መናገር የቻለው። ለወደፊቱ ምን ማለት እንደሆነ ብለው ጠይቆት ነበር። በአርሰናል ቤት ውስጥ የቲም ሊዊስ መልቀቅ ወደፊት ውስጥ ምን ይነግረናል ብለው ጠይቆት ነበር።
ጋዜጠኞቹ ስጋት እንዳለ እንዲነግራቸው ነው የፈለጉት። እሱ ግን wonderful future ነው ያላቸው፣ አስደናቂ የማይታመን የወደፊት ነው ያለ፣ ይሄን ብቻ ነው ማለት እንፈልግ አለ። ስለ ጉዳዩ በጣም አዎንታዊ ነኝ አለ። ስታንና ጆሽን ባነጋገርኩ ቁጥር የሚሰማኝ ያ ፈቃደኝነት ነው አለ። ያላቸው prediction ይገርመኛል። ለእግር ኳሱ ክለብ ያላቸው ራዕይ ሁሌም ይገርመኛል። በዙሪያ ያሉ ሰዎች ወደፊታችን ትልቅ እንደሆነ ይነግሩኛል። እናም ያን መተማመን አለኝ። እሱ አያጠያይቅም አለ። Wonderful future፣ በአርሰናል ቤት ውስጥ አስደናቂ ወደፊት ነው ያለ ሲል ነው መግለጽ የቻለ። አሰልጣኝ ከነበርክበት ጊዜ ጀምሮ በስራ አስፈጻሚ ደረጃ ብዙ ለውጦች አሉ፣ ስለሱ ንገረን ሲሉ ጠይቀውታል። ምክንያቱም ሚኬል አርቴታ የአርሰናል አሰልጣኝ ከሆነ በኋላ ቪኒ ቪክታሽም ነበረ የአርሰናል ቦርድ ኃላፊ። ከዛ በኋላ ደግሞ ቲም ሉዊስ መጣ። አሁን ደግሞ ሪቻርድ ጋርሊክ ሆነ ማለት ነውና ስለዛ ነው የጠየቁት። እና ሚኬል አርቴታ እኔ ማሰልጠን ነው ዋና ስራ ያለ፣ ከማንም ጋር ሰው ጋር ለመስራት ዝግጁ ነኝ። ብዙም ለውጦች ይኖሩ ትንሽ ለውጦች ይኖሩ ለእኔ ግድ አይሰጠኝም። ምንም የምናገረው ነገር የለም። ያ የአጋጣሚ ልምድ ነው አለ። እኔ ማለት የምችለው ነገር ግን ከተማርኳቸው ድንቅ ሰዎች ጋር በመስራቴ እና ብዙ ካስተማሩኝ ሰዎች ጋር በመስራቴ በጣም እድለኛ ነኝ። አብረን ብዙ ጊዜ ስለምናሳልፍ ያ የሚያሳዝን ስሜት አለው ከቲም ሉዊስ ጋር መለየት። በጣም አስፈላጊ ሰዎችን በዚህ እግር ኳስ ክለብ ውስጥ አውቄያለሁ። አንዳንዴ ግለሰባዊ ይሆናሉ ግንኙነታችን። እናም ከክለቡ ጋር ቢለያዩም እንደ ግለሰብ ግን ግንኙነታችን ይቀጥላሉ ማለት ነው። ከቤተሰቦቻቸው ጋር ከእነሱ ጋር ያለኝ ጉዳይ ይቀጥላል። ከዚህ ክለብ ጋር ከነበሩ ሰዎች ጋር አሁንም እንደዛ ነው የምንቀጥለው። ከክለቡ ጋር ቢለያዩም እንደ ግለሰብ ከእነሱ ጋር ያለኝ ግንኙነት ይቀጥላል። ምክንያቱም በጣም ጥሩ የህይወት ልምዶችን ከእነዚህ ሰዎች ጋር አሳልፌያለሁ ሲል ነው ሚኬል አርቴታ መግለጽ የቻለው። ከዛ በኋላ ከማርቲኔሊና ትሮሳርድ ጋር ያለው አዎንታዊ ስሜት ለማስጠበቅ ያለውን ነገር ምን እያደረገ እንደሆነ፣ ተጠባባቂ ተጫዋቾች ሆነዋል already። እናም ያላቸውን ፍላጎት አስቀጥሎ ስለመቆየት ውስጥ ተጠይቆ ነበር። አዎ፣ በእርግጥ ያን አደርጋለሁ፣ ማድረግም አለብኝ። ምክንያቱም ተጫዋቾች በዚህ ሁኔታ ውስጥ ሁነው መቆየት አለባቸው። ጥቅም የሚሰጡህ እውቅና ስትሰጣቸው ነው አለ። እናም ያን ሁሌም አደርጋለሁ አለ። በጣም አስፈላጊ moment ውስጥ ብዙ ተጫዋቾች አሉ። በጣም ጥሩ አፈጻጸም አላቸው። እኛ የምንፈልገው ያን ነው። እኛ በምንፈልጋቸው ጊዜ በምርጥ ሁኔታዎች እንዲገኙ እንፈልጋለን። ለዛ ደግሞ እውቅና እንሰጣለን አስፈላጊ ተጫዋቾች ስለመሆናቸው ሲል ነው መግለጽ የቻሉ። በሃላንድ ፊት ለፊት መጫወት፣ ከሃላንድ ጋር ስለ face ስለማድረግ ተጠይቆ ነበር። በትክክል ማድረግ ያለብን ብዙ ነገሮች አሉ አለ። በትክክል ማድረግ ያለብን ያለ፣ ምክንያቱም አለ ትልቅ እድል ለመፍጠር ብዙ ቦታ፣ ብዙ ጊዜ ወይም ሁኔታ የማይፈልግ ተጫዋች ነው ኤርሊንግ ሃላንድ አለ። በሳጥን ውስጥ እና በሱ ውስጥ ምንም ነገር ትልቅ እድል አይፈልግም ከባዱን ነገር ለማድረግ አለ። አንዳንድ ጊዜ ምንጮችን መከላከል በጣም ጥሩ ይሆናል አለ እና ለእሱ የሚቀርቡ ኳሶችን መከላከል በጣም አስፈላጊ ነው። እሱን ከመቆጣጠር ይልቅ ነው መናገር የቻለ። እንደዛ ማድረግ አለብን፣ ያን ስናደርግ ነበር፣ አሁንም ያን ማድረግ አለብን ሲል ነው መግለጽ ይቻላል። አሁን ያለ የተከላካይ ጥራት benchmark መሆን ይችላል ወይም ደግሞ በዚህ ጥራት ልክ ሁሌ መጫወት አለባችሁ እያልክ መግለጽ ትፈልጋለህ ብለው ጠይቆት ነበር። ዛሬ የምናደርገው ወይም እሁድ የምናደርገው በሚቀጥሉ ጨዋታዎች ምን ማድረግ እንዳለብን በእርግጠኝነት ይወስናል። አሁን ልናሻሽላቸው የምንችላቸው ብዙ ነገሮች አሉ። ይሄ benchmark ብቻ አይደለም። ከዚህ በላይ ጥራታችንን መጨመር እንዳለብን እናውቃለን። የምንፈልገው ነገር ማሳካት ስለምንፈልግ በትልቅ ደረጃ አሁንም መከላከል እንዳለብን እናስባለን ሲል ነው መናገር የቻለ። ስለ ኢዜ የ touchline winger ስለመሆኑም ተጠይቆ ነበር። ይሄኛው interesting ጥያቄ ይመስለኛል። ኢዜ የ touchline winger ነው ብለህ ታስባለህ ብሎ ጠይቆት ነበር። አሁን በሚጫወትበት መስመር የሚጫወት አይነት ተጫዋች ነው ወይ ብለው ጠይቆት ነበር። ምክንያቱም ኢዜ በብዙ አጋጣሚዎች ውስጥ በክሪስታል ፓላስ ቤት ውስጥ የተመለከትነው የመስመር ተጫዋች ሆኖ ስለሆነ ማለት ነው። It depends the position አለ on space or others አለ። It never the same አለ። ነገሮች የሚፈጸሙት ከ position አንጻር ነው እና ስለ space እና space ኦች ስለሚሰጡን እና ተጋጣሚ ቡድኖች ስለሚፈጥሩት አጨዋወት ነው የኤዜን አጨዋወት ምን ወስነዋል። በጭራሽ ተመሳሳይ አይደለም አለ። ቦታውና የተጋጣሚውን አስቸጋሪነት የተመለከትን እሱን የሚጫወትበት መንገድ እንቀያይራለን። ከመስመር ቢነሳ እንኳን አጨዋወቱ ይለያያል ሲል ነው መናገር የቻለው። ከዛ በኋላ depends fullback ነው አሉት። ከ fullback ኦች አንጻር የኤዜ አጨዋወት ይለያያል ብሎ ጠየቁት። አዎ አለ። ያ ሰው በሚከላከልበት ቦታ በመመስረት ላይ ይሆናል አለ። በተለይም በግራ ወይም በቀኝ ክንፍ ከሆነ ምናልባት ተቃራኒው ክንፍ በምንመሰርታቸው አጨዋወቶች፣ በመከላከሎች፣ ጥቃት በምንሰነዝርበት ሁኔታ ውስጥ depend ያደርጋል አለ። በተለይም ከፍ ያለ ወይም ጥልቅ ከሆነ ያንን ውሳኔ ከማድረጋችን በፊት ልናጤናቸው የሚገቡ ብዙ ነገሮች አሉ። ስለዚህ የኤዜን አጨዋወት ከ fullback ኦች ጋር እንወስነዋለን ሲል ነው መናገር የቻለው። ባለፈው season በማይልስ ሉዊስ ስኬሊ የደስታ አገላለጽ ላይ ምን ሀሳብ አለ ብለው ጠይቀውት ነበረ። ማይልስ ሉዊስ ስኬሊ ባለፈው የውድድር ዓመት 5-1 ሲቲን ካሸነፍነው በኋላ፣ ጎል ካስቆጠረ በኋላ የኤርሊንግ ሃላንድን የደስታ አገላለጽ ሲገልጽ ተመልክተነዋል። እንደ ፌዝ ማለት ነው። ስለዛ ጉዳይ ጠይቆት ነበረ። "That was done" ያለ፣ ያ ነገር ሁኗል። "That's a part of it" አለ። የዛ ጨዋታ አካል ነው አለ። ከዚህ ቀደም በብዙ ቡድኖች ውስጥ የተለየ የደስታ አገላለጽ አልነበረውም አለ። እናም አሁን ይማራል፣ ልምድ መማር አለበት፣ ማደግም። እናም በእርግጠኝነት ከዛ ሁኔታ ውስጥ እየተማረ እንደሆነ፣ በተለያዩ ሁኔታዎች ውስጥም እየተማረ እያደገ እንደሆነ አስባለሁ ሲል እንደዚህ አይነት ሁኔታዎች አስፈላጊ እንዳልሆኑ ለመሰንዘር ነው የሞከረ። ቃል በቃል ጥፋተኛ ነው አላለም፣ ግን "That was done" ያ ነገር ሁኗል አንድ ጊዜ አለ እና ደጋግሞ አላረገውም ሲል ነው መግለጽ የቻለ። የመጨረሻ የቀረበለት ጥያቄ ሲቲ በዚህ ውድድር ዘመን ተፎካካሪ ስለመሆኑ ጥያቄ ቀርቦለት ነበረ። በዋንጫ ፉክክር ውስጥ ይቆያል ወይ፣ ተፎካካሪ ነው ብሎ ጠይቆት ነበር። እኔ እንደማስበው ያለ ጥርጥር ነው ያለ። ያለ ጥርጥር ፔፕን በትክክል ለሚያውቁት ሰዎች እና ተጫዋቾችንም ስለማውቃቸው ያን ማድረግ ይችላሉ። በእግር ኳስ ክለብ ውስጥ ያላቸውን አስተሳሰብ፣ ቡድን፣ ተጫዋቾችን ስለማውቅ በእርግጠኝነት ፔፕ ጋርዲዮላ ማንቸስተር ሲቲ በዋንጫው ፉክክር ውስጥ ይቆያሉ ሲል ነው ሚኬል አርቴታ መግለጽ የቻለው ማለት ነው። አሁን ደግሞ የፔፕ ጋርዲዮላን ከአርሰናል ጋር ተያይዞ የሰጣቸውን ሀሳቦች ብቻ አነሳለሁ። ብዙ ረዥም press conference ነው ፔፕ ጋርዲዮላም ለዚህ ጨዋታ መስጠት የቻለ፣ ግን ከአርሰናል defend አርሰናል የሰጣቸውን ሀሳቦች አጋራችኋለሁ ማለት ነው። ይቅርታ አድማጮች ለድምፄ። ማንቸስተር ሲቲ ከባለፈው የውድድር ዓመት ሽንፈት በኋላ ምን እንደተማረና በዚህኛው ሳምንት ጨዋታ ላይ ለማሸነፍ ምን ማድረግ እንዳለበት ተጠይቆ ነበረ ፔፕ ጋርዲዮላ። እናም በመልሱ ላይ ባለፈው የውድድር ዓመት የመጨረሻ 15 እና 20 ደቂቃዎች ላይ ጥፋት ነበሩን አለ። ማድረግ ያለብንን ረስተን ነበር። ትኩረቶችን ሁሉ አጥተን ነበር። ከዚያ በኋላ ነገሮችን ለአርሰናል ቀላል ሆኑ። ሚካኤል አስደናቂ አሰልጣኝ ስለሆነ በዚህ ውድድር ዓመት የተሻለ ተጋጣሚ እንደሚሆን ተስፋ አድርጋለሁ። አርሰናል በአራት እና በአምስት ዝውውሮች የዝውውር መስኮቶች ውስጥ አስደናቂ ነገር ሰርተዋል። አስገራሚና የማይታመን ቡድን አላቸው። በአሁኑ ጊዜ በአውሮፓ ውስጥ ሊያገኟቸው ከሚችሏቸው፣ ሊገጥሟቸው ከሚችሏቸው ከባድ ተጋጣሚዎች እንደ አንዱ ናቸው። አርሰናል ከጊዜ ወደ ጊዜ እየተሻሻለ ነው። ባለፈው የውድድር ዘመን በአውሮፓ ውስጥ አስገራሚ እድገት አሳይተዋል። ለእኔ ለእነሱ በጣም ጠንካራ ቡድን እንደሆኑ መናገር እፈልጋለሁ። ስህተት አይሰሩም። እጅግ በጣም ጠንካራ ቡድን ናቸው። በጣም በውብ ቃላቶች ነው ለሚኬል አርቴታና አርሰናል አድናቆትን ሰጠው። በፊት መስመር ላይ ፈጣን ተጫዋቾች አላቸው። ከዚህ ከእኛ ጋር የነበረው ኒኮ ጆቬር፣ የአርሰናል የቆሞ ኳስ አሰልጣኝ ኒኮላስ ሆቬር ነው ወይም ኒኮላስ ጆቬር ብለው ይጠሩታል ፈረንሳዮች። በስብስባቸው ውስጥ አስደናቂ ነገር እየሰጣቸው እንደሆነ እገነዘባለሁ። ከማንቸስተር ሲቲ ስለመጣ ነው። በሁሉም ዘርፍ ያላቸው ጥራትን እናውቃለን። ምን ማድረግ እንዳለብንና ተጫዋቾቻችን በምን ያህል ደረጃ ሊዘጋጁ እንደሚችል እንመለከታለን። በተለይ በመጨረሻዎቹ 20ና 25 ደቂቃዎች ውስጥ ከባለፈው ውድድር ዓመት የተሻለ ነገር ማድረግ እንዳለብን ግን ይሰማኛል ሲል አርሰናል በመጨረሻዎቹ ደቂቃዎች ውስጥ የተቃራኒ ቡድን እየደከመ ሲመጣ አስፈሪ እየሆነ እንደሚመጣ ነው መግለጽ የቻለው ፔፕ ጋርዲዮላ። ስለ አርሰናልና ሊቨርፑል አሸናፊነትም ተጠይቆ ነበር። በጣም kind ነው እንደሚታወቀው፣ ፔፕ ጋርዲዮላ በጣም kind ነው። አንዳንዴ ካልሆነ በስተቀር ለየትኛውም አሰልጣኝ እንኳን ለጓደኛው ፔፕ ሚኬል አርቴታ ሌሎችም በጣም kind ነው፣ ቀና ነው። እና ምን አለ መሰላችሁ፣ ለጓደኛ ሚኬል አርቴታ የምነግረው ነገር ቢኖር የፕሪሚየር ሊግ ዋንጫ ካሸነፈ ያ የሚሆነው በብዙ ስራ ባወጣው ገንዘብ እንዳልሆነ መግለጽ እፈልጋለሁ። ልክ እንደ ሊቨርፑል አለ ስሎት በድጋሚ ዋንጫ ካሸነፈ ብዙ ሰዎች ገንዘብ ስላወጣ ነው ይላሉ። ግን ምክንያቱ እሱ አይደለም አለ፣ ጠንካራ ስለሆኑ ነው አለ። ማንቸስተር ሲቲም እንደዛ ነው አለ። ብዙዎች ስለ ገንዘብ ያወራሉ፣ ግን ጠንካራ ስለሆነ ነበር ዋንጫዎች የምናሸንፈው አለ። ገንዘቦች ብቻ ዋንጫዎችን አይገዙልህም አለ። ለብዙ ዓመታት እያንዳንዱ ክለብ የሚፈልገው ማድረግ ይችላል። እኛ አለ እንዴት በተለየ መልኩ እንደታየን አውቃለሁ፣ ግን እነሱ ገንዘብ ማውጣት የፈለጉት ስለፈለጉት ነው። እናም ገንዘብ ስላወጡ ብቻ ጠንካራ አይሆኑም፣ ጠንካራ አሰልጣኞች ስላሏቸው እንጂ ሲል ነው አድናቆቱን መግለጽ የቻለው። ፔፕ ጋርዲዮላ ሌላ መግለጽ የቻለው ነገር ወይም ደግሞ በ press conference ኡ ላይ ያካተተው ነገር አርሰናል ማሸነፍና እኩል ነጥብ ስለመሆኑ ተጠይቆ ነበር። አርሰናል ጥሩ የውድድር ዓመት እያሳለፈ ነው ይባላል። 9 ነጥብ ነው ያለው። ሲቲ ውድድር ዓመቱ ጥሩ አልጀመረም ይባላል። 6 ነጥብ ነው ያለው። ግን ሲቲ ጨዋታው የሚያሸንፍ ከሆነ 9 ነጥብ ሆኖ ከአርሰናል ጋር እኩል ይሆናል። ስለዚህ ጉዳይ የተጠየቀ ነው። ስማ አለ፣ የውድድር ዘመን አምስተኛ ሳምንት ላይ ነው እና ተረጋጉ እንጂ አለና አርሰናል ቀስ በቀስ እየተሻሻለ ነው። ለእኔ በጣም ጠንካራ ቡድን ናቸው። በመከላከሉ ስህተት አይሰሩም አለ። በፊት መስመር ላይ ፈጣን ተጫዋቾች አሏቸው። ከማዕዘን ምት ላይ የሚሰሩት ስራ በጣም የሚደንቅ ነው። በድጋሚ እነግራለሁ፣ ኒኮላስ ሆቨር ድንቅ ስራ እየሰራ ነው። ሚኬል አርቴታ በጣም ልዩ አሰልጣኝ ነው። አስገራሚ ስብስብ፣ የማይታመን ቡድን አላቸው። በአሁኑ ጊዜ በአውሮፓ ውስጥ ከምታገኛቸው ተጋጣሚዎች ሁሉ እንደ አርሰናል አይነት ፈታኝ ቡድን የለም። ስለዚህ በአምስተኛ ሳምንት ላይ ስለ ዋንጫ ፉክክር ልነግርህ አልችልም ሲል ነው ፔፕ ጋርዲዮላ መግለጽ የቻለው ማለት ነው። የአርሰናል የቦርድ ሹመትና ለውጥ፣ የሚኬል አርቴታና የፔፕ ጋርዲዮላ press conference ለእሁዱ የ1 ሰዓት የ12 ሰዓት ተኩል የፕሪሚየር ሊግ አምስተኛ ሳምንት ጨዋታ የሰጡትን አስተያየቶች ወደ እናንተ አደረስን። አብራችሁ ስለነበራችሁ ከልብ ከልብ እናመሰግናለን። Bye.